ሰላሙ አለይኩም ወራህመቱላህ ወበረካቱ። እንደምን ከረማችሁ? እንደምን ቆያችሁ? እህቶቼ ወንድሞቼ፣ አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ አማን ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት ነገር የንፍቅና አይነቶች ስንት ናቸው ነው። የንፍቅና አይነቶች ሁለት ናቸው። አንደኛው እምነታዊ፣ ይህም ትልቁ የንፍቅና ሲሆን እሱም ክህደቱን በውስጡ ደብቆ እምነቱን በአፉ መናገር ከሰዎች መመሳሰል ነው። ይህ አይነት ንፍቅና ከእስላም ያስወጣል። በዚህ አቋሙ ጸንቶ የሞተ ሰው በክህደቱ ላይ ሞቷል ይባላል። አላህ እንዲህ አለ፣ ሙናፊቃን በእርግጥም ከእሳት በታችኛው አዘቅት ውስጥ ናቸው ይላል። ከሙናፊቃኖች ባህሪ መካከል አላህና አማኞችን ማታለል፣ በአማኞች ላይ ማፌዝ፣ በሙስሊሞች ላይ ከሃዲያኖችን ማስተባበል፣ በሚሰሩት መልካም ስራ ሁሉ የዱንያን ጥቅም መፈለግ ናቸው። ሁለተኛው ድርጊታዊ ንፍቅና አነስተኛ ንፍቅና ሲሆን ይህም ከእስላም ባያወጣም ተውባ ካልተመለሰ ንስሐ ካልተገባ በስተቀር ወደ አላህ ከፍተኛ ንፍቅና እንዲያደርሰው የሚያሰጋ ነው። የዚህም ንፍቅና ባለቤት ባህሪው መካከል ውሸታምነት፣ ቀጠሮ ማፍረስ፣ ሲከራከሩ መዋሸት፣ ቃል ገብቶ በቃሉ አለመሙላት እና አማናን አደራን በመካድ በዋናነትም ይጠቀሳሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።